ሁንዴሳ ደም ላይ እንዲህ ይቀልዳሉ እነ አሉላ ሰለሞን፣ ሴና ጀጀሚ ፎቶ ጀዋርን ተካው የምትል ሴና ጀሞኖ ሴና ጅምጅሚ የምትባል ሴት ነች። እየየ የምትል አሉላ እንግዲህ ወይ ዶላር ሰጥቷት ኡጊ ቢሻንኬ ብሏት ይሆናል አንድ ጊዜ ማለት ነው። እና አሉላ ይወዳሉ ያንን ነገር፣ ኡጊ ቢሻንኬ ብሏት ይሆናል። እሷ ነች እንግዲህ ይህን ቪዲዮ በናጫሉ ደም ላይ የምታስቀልደው። ስሙ አላሉ
ሁሉም የፖለቲካ እስረኞች ድረስ፣ የኦሮሞ ሕዝብ ነፃነቱን እስኪቀዳጅ ድረስ ከጎናችሁ እንሰለፋለን።
ስሙ እልል ይላሉ።
የትግራይ ሕዝብ አብሯችሁ ከጎናችሁ ነው። ይህንን ማለት እፈልጋለሁ።
ወይኔ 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 ወይኔ! ኢትዮጵያ ያለው የኦሮሞ ሕዝብ፣ እዚህ ያለ ኦሮሞ ሌባ እንደሆነ፣ ዘራፊ፣ ውሸታም፣ አጭበርባሪ እንደሆነ በደምህ ላይ ቆሞ የወያኔ ባንዲራ ተሰቅላ እልልልልልልልል የሚል ኦሮሞ ስትሰማ እንደ ሀብታሙ አያሌ የምጣት ጊዜ ደርሷል ብለህ አትናደድም? ኦሮሞ ከሆንክ፣ እውነት ኦሮሞነት ስሜት ውስጥ ከቆረቆረ፣ እውነት የነ ከፋለው እግር መቆረጥ ያሳዘነ፣ እውነት ኢሬቻ ላይ ያለቀውን ሰው እውነት ኦሮሞ ከሆንክ፣ 27 ዓመት እኮ የት እንደተገደሉ የት እንደተቀበሩ የማይታወቁ ሚሊየን ኦሮሞዎች በየቤቱ እኮ እንባ እያነቡ ያሉ እናትና አባቶች አሉ፣ ልጆች አሉ። ዛሬ አሉላ ሰለሞን ትናንት ጋንኤል ናቸው፣ የአልሸባብ ተላላኪ ናቸው፣ አልቃይዳዎች ናቸው። በመትረየስ አጋዚ ልክ ያስገባዋል ሲለን የነበረ ሰውዬ ዛሬ ኦሮሞ መካከል ቆሞ እኔ ባንዲራውን ሳይ ራሱ ያስታውከኛል፣ ያመኛል። ኦሮሞ አገር ቤት ያለኸው ኦሮሞ ሕዝብ ይኸው ጉድህን ጉድህን ይኸው። የትናንትናው ገዳይ ዛሬ ውጭ አገር በሚኖሩ የኦሮሞ ፖለቲካ ነጋዴዎች ኦሮምኛ ስለሚናገሩ ብቻ ኦሮሞ ናቸው ብለህ የምትከተለው የኦሮሞ ሕዝብ ይኸው ጉድህን ጉድህን ጉድህን። አሉላ ሰለሞን ነው ይሄ።
ሊቆም አይችልም።
ሌላ እንዳይመስላችሁ፣
እስረኞች ሊቆም አይችልም።
ሌላ እንዳይመስላችሁ።
ሁሉም የፖለቲካ እስረኞች እስኪፈቱ ድረስ፣ የኦሮሞ ሕዝብ ነፃነቱን እስኪቀዳጅ ድረስ ከጎናችሁ እንሰለፋለን።
ስሙ። ስሙ።
የትግራይ ሕዝብ አብሯችሁ ከጎናችሁ ነው። ይህንን ማለት እፈልጋለሁ። So I want to say stop killing Oromo.
Stop killing Oromo.
Killing Oromo.
Stop killing Oromo.
Killing Tegaru.
Stop killing
Killing Tegaru. Stop killing Wolaita.
እናቱን አፈር ትብላና ወይኔ!
Stop killing Sidama.
ወንድ እዛ ውስጥ የለም። በወያኔ የቆሰለ አንድ ኦሮሞ እዛ መካከል ጠፋ። በወያኔ የተማረረ አንድ ኦሮሞ ጠፋ። በወያኔ የቆሰለ አንድ ኦሮሞ ጠፋ። የኦነግ ባንዲራን ይዞ አሉላ ሰለሞን stop Oromo kill ሲል እንዴ! አረ በስመ አብ ወልድ መንፈስ ቅዱስ! ዓለም እንዲስቅብን የሚኖሩ ኢትዮጵያኖች ኦሮሞ ሕዝብ ማለት እውነትም ገዳውን አቅም፣ እውነትም ለምን እንደሚታገል አቅም፣ እውነትም እነዚህ ኦሮሞ ናቸው ኦሮሞ አይደሉም ብሎ እንዲሰቁብን ነው ያደረጉብን። እልልልልልል! አሉላ ሰለሞን እንዴ ሴና ጀብጀቢ ምን አድርጎ እንደዚህ ልጁ ዶላር አለው። ወያኔ የሰረቁት ዶላር አለው። ለሴቶቹ እየለቀመ አልጋ ላይ ኡግብ ሻንኬ ብሎ በናጫሉ ደም ይቀልዳሉ። ያጫሉን ንዛዜ አልሰሙም እንዴ? ዛሬም ነገም ከወያኔ ጋር የቆመ የጉማ እጅ አለበት እኮ ነው አጫሉ ተናዞ የሞተው። አጫሉ ኦሮሞ ነው። አጫሉ ለኦሮሞ ነው የሞተው።
የታገለ የሚል ኦሮሞ አሉላ ሰለሞን ነው የኦነግን ባንዲራ ይዞ ከወያኔ ባንዲራ ጋር አንድ ላይ ቆሞ፣ እኔ እኮ አልተሰቃየውም፣ እኔ እኮ 15 ቀን ነው የታሰርኩት። ነገር ግን አንተ በኤችአይቪ ስም ሚኒሶታ መመላለስ ከጀመርክ በኋላ የኦነግ ተላላኪ የአሸባሪዎች ገንዘብ አስተላላፊ ነህ ተብዬ እኮ ነው ታርጋ ተለጥፎብኝ እስር ቤት የገባሁት። ከዛ 100,000 ብር አምጣ፣ እኛ ፋይሉን እናዘጋላለን፣ ከፌዴራል መንግስት ነው ትዕዛዝ የተላለፈልህ። ከዛ ከሀገር ከወጣው በኋላ ያው ፍርድ ቤቱ ዳኛው ለእኔ ሲወስን መስፍን ምንም አይነት ጥፋት የለውም፣ ማዕከሉም በእሱና በእሱ የተሰራ ነው ብሎ ይኸው የክስና የፍርድ ቻርጁ በእጄ ላይ አለ። ከዛ ቦርድ አባላቶቹና ባለቤቴ ኤጀንሲ ሄዳ አቶ ገብረ ማን ነው የሚባል ስሙ ጠፋል፣ ገብረ እግዚአብሔር ገብረ ምናምን የሚባል የኤጀንሲ ኃላፊ መስፍን አሜሪካ ሄዶ ስለሆነ በቪኦኤ ማዕከል አይከፈትም ብሎ ነው እስከ ዛሬ እኮ ተዘግቶ ያ ሁሉ ዋጋ ከፍዬበት በዲጎዋ ይላሉ። ተመልከቱ። ወያ አሁን አሉላ ሰለሞንን በኦሮሞ መካከል ቆሞ ሲያይ እነ ጀዋር አልቃይዳ ናቸው፣ እነ ጀዋር አሸባሪ ናቸው። ኢሬቻ ላይ የጠራቸው ገደል የከተታቸው እንጂ መከላከያ አልነካቸውም ብሎ ሲቀልድብን ሲያሾፍብን የነበረ block ላርግ።
Hello መስፍኔ።
ሲቀልድብን የነበረ ሰውዬ ዛሬ ይሁት ኦሮሞ እርምህን አውጣ። እነዚህ ናቸው ለኦሮሞ እንታገላለን የሚሉት። ቁጭ ብሎ እዩ። ኦንላይን ነኝ ወንድሜ፣ ኦንላይን ነኝ፣ ኦንላይን ነኝ። Block ላርግ።
Nein, nein፣ እኔ ከአንተ እንትን እኔ ሀሳብ ስላለኝ ከአንተ ጋር ላውራ ብዬ ነው።
አይ ግድ የለም፣ ራሱ ኦንላይን ውጣና አውራ። መልካም ጊዜ።
እሺ bro።
Bro ይብላና እዩት። አሉላ ሰለሞንን የኦሮሞ ሕዝብ እዩ። ሴና ጀጀሚ ጀጀሚ ነው ጨጨቢ የምትባል ልጅ፣ ጀዋርን ተክቻለሁ ብላ የምትፎልለዋ ልጅ እዩ። የኦሮሞ ሕዝብ ጉድኒ ትናንት ሲገሉ፣ ትናንት ሲያባርሩ፣ ትናንት እቹትና ጀጀሚ የምትባለዋ ነች እቺ። ጀዋርን ተክቻለሁ የኦሮሞ መሪ ነኝ የምትለዋ ብር እየለቀመች ሕይወቷን እያደለበች እንኳን ታሰረልኝ ጀዋር እንኳን አይፈታ እያለች በጀርባ እየጸለየች ግን እሱን ተክቻለሁ እያለች በየስቴቱ ብር እየተለቀመ የምትሰጣት አሉላ ሰለሞንን ይዛ ይህን ንግግር እንዲናገር አረገችው። ስሙት፣ ስሙት። እልል የሚል ኦሮሞ ተመልከቱ።
ከፊታችሁ ሊቆም አይችልም።
እልልታውን ስሙት።
ከፊታችሁ ሊቆም አይችልም።
ቆይ ቆይ ቆይ፣ እልልታው
ከፊታችሁ ሊቆም አይችልም።
እልልታውን ስሙት።
ምንም ከፊታችሁ ሊቆም አይችልም።
ያው
ሁሉም እስረኞች እስኪፈቱ ድረስ የኦሮሞ ሕዝብ ነፃነቱ እስኪቀዳጅ ድረስ ከጎናችሁ እንሰለፋለን።
ስሙት፣ እልልታ ስሙት።
የትግራይ ሕዝብ አብሯችሁ ከጎናችሁ ነው።
የትግራይ ህዝብ
ይህንን ማለት እፈልጋለሁ። So I want to say stop killing Oromo.
Stop killing
Stop killing Oromo.
እንዴ!
Stop killing Tegaru. Stop killing Tegaru. Stop killing Wolaita. Stop killing Wolaita. Stop killing Sidama. Sidama. Stop killing Somalis. Stop killing Somalis.
እንዴ! ይሄ መፎክር በወያኔ ዘመን የተፎከረ ይሆናል እንጂ ወይ አሉላ ማክስ ቀይሮ አሉላን የሚመስል ኦሮሞ ተፈጥሮ ይሆናል እንጂ አሉላ ሰለሞን ያት የትግራይ ወያኔ ተላላኪ ከሆነ ይሄ ኦሮሞን ዳግም መስደብ ነው። ዳግም እንዴ እልልልል የሚሉ ኦሮሞ ላሉላ ሰለሞን እልልልልልል የሚሉ ኦሮሞ እንዴ ሴና ምን አርጎ ነው ያረገሽ? ምን አርጎ ነው አልጋ ላይ ያሳመነሽ? እንደው ቢረሳ ቢረሳ ሌላ በየመንደሩ የተቀበሩት የተገደሉት ቢረሱ 800 ኢሬቻ ላይ ያለቀ ኦሮሞ አሉላ ሰለሞን የኦነግ ባንዲራ የህወሓት ባንዲራ የኦሮሞ ህዝብ አናት ላይ ተውለብልባ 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 ልል ነበረ እንደ ኤርሚያስ ለገሰ ተውለብልባ "Stop killing Oromo" ከአሉላ አፍ፣ ከ TPLF አፍ። 27 ዓመት ለካ እኛ ዲሞክራሲ፣ ልማት በጣም የደላን ህይወት ነበረ ለካ የኖር ነው እኛ። ለካ ኦሮሞ ውሸቱን፣ ለካ እኛ ነፃ ማንወጣው የኦሮሞ ህዝብ ይግባ፣ ምስኪኑ ይግባ። እዚህ ያለው እንጀራው ነው። እዚህ ያለው መኖሪያው ነው። እዚህ ያለው መነገጃ ነው። ኦሮምኛ ነው የሚናገሩት፣ ግን ኦሮሞዎች አይደሉም። ኦሮሞ ያሳደገው መዓት የሌላ ቋንቋ ተናጋሪ መዓት ብሔር አለ። አብዛኛው ደግሞ 27 ዓመት ፈልፍለዋል የወያኔ ባለስልጣኖች ከኦሮሞ። 30 ዓመት ፈልፍለዋል ከኦሮሞ ውለዱ ተብሎ በዘመቻ ወልደዋል ከኛ። ዛሬ እነሱ ኦሮምኛ ተናጋሪ ናቸው። ምስቶቻቸውና ውሽማዎቻቸው ኦሮምኛ ስለሚችሉ የኦሮሞ ልብስ ለብሰው፣ ድሪያ ለብሰው፣ ፊታቸው እንዳይታይ የሙስሊም ኢጃብ ለብሰው እልል የሚሉት የትጋሩ ሴቶች ቅምጦች ናቸው። አገር ቤት ንቃ ንቃ። በምን አፍ ነው አሉላ ሰለሞን የኦሮሞ ድምፅ የሚሆነው? "Stop killer Oromo" ይላል። እግዚአብሔር ያሳያችሁ፣ እግዚአብሔር ያሳያችሁ። አሉላ ሰለሞን እስኪ ይሄናል የመጨረሻ ለኦሮሞ ሕዝብ ንቀት፣ ውርደት እንዴ! እንዴት ህዝብ ላይ ይቀለዳል? እንዴት ህዝብ ላይ ይሾፋል? የሞተባቸው እኮ ዝንብ አይደለም ወያኔ ስትገል የኖረችው፣ ዝንብ አይደለም ስትገል የኖረችው። ስትገል የነበረ እኮ የሰው ልጅ ነው። ኦሮሞ ከአንድ ሰው እንኳን ከሞተበት ወይ ጉማ ይከፍላል ወይ ጉማ ይሰጣል። እኛ ተላላኪ አይ ወያኔዎች ዛሬ ውርደት ለኦሮሞ የመጨረሻ ውርደት። ለካ ለዚህ ነው ዳስፖራ ሰላም የማይፈልገው። ምክንያቱም እዚህ mortgage ኡን በምን ይክፈል? ትላልቅ ቪላ ቤት ገዝቶ በምን ይክፈሉ? ኦሮሞ ነፃ ከወጣ ማን ያዋጣላቸዋል? ሰርቶ አይበሉ፣ ሰርቶ አያውቁ። የሚያውቁት እድሜ ልካቸውን ኦሮሞን ትግል ውስጥ ነው ብለው ገንዘብ በመሰብሰብ ነው። ይሄ ማረጋገጫ ነው። ቢፈልጉ አብይን ለብቻቸው ቆሞ ቢታገሉ ይሄን ያህል ስሜት አይሰማኝም። አብይ አልተሳካለትም፣ ስልጣን ነው የምንፈልገው ከአብይ በላይ ካሉ፣ ነገር ግን ከወያኔ ጋር እንዴት ሰው ይጋባል? ወያኔ ጋር የኦነግን ባንዲራ የኦሮሞ ሕዝብ አናት ላይ ተውለብልባ አሉላ ሰለሞን mic ይዞ "Stop killer Oromo" ይላል። ሌላ ኦሮሞ ነው እንዴ? ለካ ያኔ ሲገደሉ የነበሩት ኦሮሞዎች አይደሉም እንዴ? እነሱ ዝንጀሮ ናቸው ወይስ original ኦሮሞ ነበረ ሲገደል የነበረው? ይሄ ወፍ ዘራሽና ማንነት የሌለው ኦሮሞ ነው ነፃ ይውጣ እየተባለ ያለው እንጂ original ኦሮሞ ያ ነበረ ለመብቱ ሲታገል በወያኔ ጥይት ሲደፋ የነበረው። ዓላማው እውነት ወይ ህወሓት ነው የምትገዛን ወይስ ዳግም አህያ ሆነው ህዝባችንን ለማስጨፍጨፍ ብንረሳ ብንረሳ ኢትዮጵያ ኤምባሲ ውስጥ ኢሬቻ ያ ሁሉ ሰው አልቆ እኛ ጀዋር መሐመድ በብርጭቆ፣ በደረቅ ብርጭቆ ህመማችሁን ተላጩ ብሎ አስላጭቶን አሉላ ሰለሞን እኮ በዓል እናከብራለን ብሎ እኮ ግርማ ብሩን ከበውት እኮ እምበር ተጋደላይ ግና በለው አሾ በለው ብሎ ሲቀልዱብን ነበረ። ውስኪ እየተራጩ፣ ውስኪ እየተራጩ ይስቁብን ነበር እኮ። ሰይጣን የጠራቸው ናቸው ጋንኤሎች ገደል የገቡት እንጂ መከላከያ አልነ አሉላ። እድሜ ለፌስቡክ delete አይደረግም። መዓት አለኝ። እኔም save አርጌ ይሄ ቀን ይለወጣል ብዬ የአሉላ ሰለሞንን ይዣለሁ። ከእኔ ጋር ሁለት interview ቀርቧል። አንድ ከያየ አበበ ጋር፣ አንድ የሆነ ፕሮግራም ላይ ሲቀልድብኝ ነው የነበረው። የአረብ ተላላኪዎችና የአልሸባብ ተላላኪዎች፣ የአልቃይዳና የግብፅ ተላላኪዎች ናቸው ኦሮሚያ የሚረብሹት እንጂ የኦሮሞ ልጆች አይደሉም ሲለን የነበረው። ዛሬ የኦነግን ባንዲራ ይዞ አሉላ ሰለሞንን በዚህ መልክ ስታዩ እንደ ኦሮሞነት አይሰማችሁ? እንደው ትንሽ እንኳን ሌላ የሞቱት በወያኔ ከሀገር ቂጥ ተገርፈ አንተ የወጣው በኬንያ ተሰደ እሱ አንተን አይሰማ። ጨርቄን ማጤን ብለህ አብዛኞቻችሁ ወያኔ ገርፋችሁ ሳትሆን በወያኔ ስም asylum የጠየቃችሁ፣ ፍየል ሰርቃችሁ ከሀገራችሁ የወጣችሁ እንደሆናችሁ አውቃለሁ። በኦነግ ስም asylum ያስገባችሁ እውነተኛ በወያኔ ተገርፎ ከሀገር ወጥቶ በኦነግ asylum የጠየቀ ሰው ወያኔ ጋር ቆሞ stop killing ኦሮሞ አይልም። ነገሩ እናንተ አልቆሰላችሁም፣ አልተገረፋችሁም። በኦነግ ስም ፍየል ሰርቃችሁ ኬንያና የመንና ባሌ ገብታችሁ ከሀገር የተሰደዳችሁ ሌቦች ናችሁ። Pain ማ ቢኖርባችሁ ኖሮ ያማችሁ ነበር፣ ይሰማችሁ ነበር፣ ህመም ይኖራችሁ ነበር። የወጋ ቢረሳ የተወጋ አይረሳም ይባል ነበር። Hello አ So እውነተኛ የኦሮሞ ልጅ በወያኔ የተበደለ፣ asylum የጠየቀ፣ ተገፍቶ የወጣ፣ የቆሰለ፣ ቤተሰቡን ያጣበት ሰው እንኳን የህወሓት ባንዲራ ጋር ሊቆም ከጎኗ ሲያልፍ ደሙ መርከፍከፍ ነበረበት። ምክንያቱም የአባትህን ገዳይ ስታይ ሰውነትህ እንደሚቆጣ የህወሓትን ባንዲራ ያየ ኦሮሞ፣ በህወሓት የተጎዳ ሰው እሷን ካየ ደሙ መርገፍገፍ ነበረበት። እውነተኛ ተበድላችሁ ከወጣችሁ። ነገር ግን እናንተ በኦነግ asylum ጠየቃችሁ፣ ፍየል ሰርቃችሁ ከሀገር ወጣችሁ፣ በኦሮሞ ደም እዚህም ትነግዳላችሁ። ምድረ ሌባ! ይሄንን አገር ቤት ያለ ምስኪን የድሃ ልጅ በሉጣ መንገድ ዝጋ፣ በሉጣ እንትን በል ተብሎ ግንባር ግንባሩን ከዚህ 50ና 30 ብር እያዋጣ ሲያስገድል የነበረ አስገዳይ ከሆዱ ለራሱ ስላልቆሰለ እና አሉላ ሰለሞን ዛሬ ኦሮሞ ላይ ቆሞ እንደዚህ ይላሉ። እዩ እዩ፣ ስሙት፣ ላሰማችሁ። ቆይ አንዴ፣ ቆይ ላሰማችሁ። ያልሰማችሁ ስሙ። ስሙ። ምንድን ነው? Block ላድርግ?
አሎ።
አቤት።
አቦ አቦ።
Sila live irra jirta, sila Feesbuuka meeqa qabda?
Akkam buuf.
Ee, si maali si jeequuf si bilbilee iyyuu dura.
Eegaa deemi asii amma trash bagii keessa galte.
Eh?
Trash bag.
Eh? Maal jettaa?
ለመረበሽ ነው የደወልኩት ይላል። ተመልከቱ፣ ኤጀንቴዎቻቸው እንዳወ ምን ስንት ፌስቡክ ነው ያለው? ልረብሽ ነው የደወልኩት ነው የሚለው። እዩት፣ እዩት። የኦሮሞ አገር ቤት ያለው እቺ ሴና ናት። የአሉላ ውሽማ የጀዋርን ተካው የምትል ተመልከቱ። እሷ ነች ይዛ እየሄደች ያለችው። የኦነግን ባንዲራ ከፊት ለፊት ይዘውለት በክብር እንግድነት ያ ጊዜ ተረስቶ ዛሬ አሉላ የኦሮሞ ሕዝብ ድምፅ ተቆርቋሪ ሆኖ ስታይ ኦሮሞ ምን ይሰማሃል? ምን ይሰማሃል? Pain የለህም፣ የለህም፣ አይቆረቅርህም። የሞቱ ሰዎች እንባ አያቃጥልህም። የነ አጫሉ ደም አይጮምብህም ጭንቅላትና ጆሮ ላይ ነች እቺ። ተመልከቱ። አጅሬ አሉላ አንዴ አባ ሰጥቷት ይሆናል እንግዲህ። አሉላ ያችን ይወዳል አሉ። አንዴ አልጋ ላይ አሳምኗት ነው እንግዲህ ከፊት ለፊት እንደ ክብር እንግዳ የኦነግ ባንዲራ ተጠቅልሎ trash መግባት አለበት። ጸረ ኦሮሞ ነው። ኦሮሞን የገደለ፣ ኦሮሞን ያስገደለ፣ ነጻነት መውጣት የማይችል ጸረ ኦሮሞ ይሄ የኦነግ ባንዲራ ነው። እንደውም ይሄ trash ውስጥ ነው መጣል ያለበት። ኦሮሞን አስበላ እንጂ መንገስ የማይችል ገደቢስ ባንዲራ አቦ ስብሐት ከመቀሌ ሲመለሱ በእጅ የያዙ ቀን ነው። እኔ እንዴ እቺ ባንዲራ የተረገመች ባንዲራ ነች እንዴ አልኩኝ። 27 ዓመት ኤርትራ ስትንከራተት ኖራ ኦሮሞ እጅ ሳይጨብጣት እንዴት አቦይ ስብሐት በእጃቸው ይጨብጣታል ብዬ የዛ ጊዜ የነበረ ስሜቴ ነው የተሰማኝና የተናገርኩት። ዛሬ ያ ነው ለካ ነው ነጻነት። የት ነው ያሉት? ለምን አይታገሉም? ለምን ጥይት አይተኩሱም? ወጣቱ WBO eessa jirta asittuu waa dhalatee jira ብሎ ሲዘፍኑ ወቦ የት ነው ያለው? እዚህ ራሱ የሆነ ነገር ተፈጥሯል ብሎ በዘፈን ሲጠይቁ አስመራ ቁጭ ብላ እቺ ባንዲራ ፍየል ስትጠብቅ ቆይታ ወደ ሀገር ከስደት ስትመለስ እድሜ ለአብይ አህመድ የተቀበላት አቦይ ስብሐት ነጋ ነው ፈጣሪያቸው። አሁን ቤታቸው ያው ልጆቻቸው እየነገሩ ነው። ስሙት። ዛሬ አሉላ ሰለሞን ተመልከቱ። አሉላ ሰለሞን አቦይ ስብሐት የመጀመሪያው መቀሌ ላይ የተቀበለበት ምክንያት ግን ስሙልኛ፣ ይኸው ቆይ ቆይ።
ምንም ከፊታችሁ ሊቆም አይችልም።
እልልልል እልልልልልልል ለአሉላ ለአሉላ ሰለሞን
እስኪፈቱ ድረስ ነፃነቱ እስኪቀዳጅ ድረስ ከጎናችሁ
እ እውነት እኛ ነፃነታችን እስከምንቀናጅ
የትግራይ ህዝብ አብሯችሁ ከጎናችሁ ነው።
እንዴ ተው እንጂ።
ይህንን ማለት እፈልጋለሁ። So I want to say stop killing Oromo.
Stop killing Oromo.
Stop killing Oromo.
እንዴ!
Stop killing Tegaru.
ስሙት።
Stop killing Tegaru.
ጆሮዬን
Killing Wolaita. Stop killing Wolaita. Stop killing Sidama. Stop killing Sidama. Stop killing Somalis. Stop killing Somalis.
አያችሁ፣ አሁን እልልልል
ከፊታችሁ ሊቆም አይችልም።
እልልልል የሚለው ግሪሳ እንደ መንጋ ነው የሚከተለው። እዚህ ውስጥ አምስት ሰው ነው የሚኖረው የኦሮሞ። ሴና አለች፣ እስቄል ገቢሳ አለ፣ ሄኖስ ገቢሳ አለ፣ ኢታና አለ። እነዚህ ብር እየተቀበሉ ነው። መንጋው ትግል ነው ውጣ ሲባል ከመውጣት በስተቀር ወዴት፣ መቼ፣ ለምን፣ ይሄስ ብሎ አይጠይቅም።
እነዚህ ግን ከአሉላ ሰለሞን የደላላነት ተቀብለው ነው እዛ የሚጋብዙት። ብር እየሰጣቸው ነው መጥቶ የፖለቲካ ፕሮፓጋንዳ የሚሰራው። ፈረንጆች ራሱ እንዴ እነዚህ እብዶች ናቸው እንዴ? ትናንት ይህም ባንዲራ ሲጠሉ አልነበረም እንዴ? ትናንት አሉላ ሰለሞንን መጥተው ሲከሱብን አልነበረም እንዴ? ከአገር ይባረር አሉላ ሰለሞን፣ ከአገር ይባረር፣ ከአሜሪካ ይባረር፣ አገር ቤት የእኛን ሕዝብ አስጨረሰ ብሎ እኛ ጋር ሲከሱን አልነበረም እንዴ? እንዴት ነው ዛሬ ደግሞ የኦሮሞ ድምፅ ሆኖ stop killing Oromo የሚሉት? እነዚህ ኦሮሞዎች ግን አይምሯቸው ጤነኛ ነው? ያስባሉ፣ ሰው ናቸው ብሎ እንኳን ነጭ አይስቁብንም። ለነገሩ አማርኛና ኦሮምኛ አይችሉም። ነጭ ግን አንድ ነገር ይታዘባሉ፣ ባንዲራውን። ዛሬ አገር ቤት ያለ ኦሮሞ አይንን ክፈት። ለነገሩ ከፍቷል። አገር ቤት ያለ ኦሮሞ ከፍቷል። መክፈቱን ላሳያችሁ። ሐረር አገር ቤት ያለ ኦሮሞ ሐረር ላሳያችሁ። አይኑን ከፍቷል። ቆይ፣ አገር ቤት ያለ ኦሮሞ አይኑን እንደከፈተ ላሳያችሁ። ያው ሐረር በዳዲና ይሄ ነው ምስኪን ኦሮሞ። ይኸውላችሁ፣ ይኸውልህ ሐረር ኦሮሞ በዳዲና እሰይ። ለማን አባታችሁ እንደምትታገሉ እኮ ነው ግራ። በዳዲና ሴቶች ምስኪኖቹ ተመልከቱ። አብይ ዱፌ ይኸው ሐረሪው እዩ፣ ምስኪኑን እዩ፣ ምስኪኑን እዩዋቸው። ይኸው ይኸው ምስኪኑ ህዝብ አገር ቤት ያለው ባየ፣ በተመለከተ፣ በታዘበው መጠን ይወዳል፣ ይመርቃል። አብይና ብልጽግና ጋር ወደፊት ነን ይላሉ። ፖለቲካ ነጋዴዎች ግን ትናንት የኦሮሞን ደም ሲያፈሱ ከነበሩት ከነ አሉላ ሰለሞን ጋር የኦነግን ባንዲራ አጅበው እልልልል እያሉ አሉላ "Stop killing Oromo people" ይላል። አፉ ሞልቶ አፉ ላይ እንኳን ያዛ አረገውም፣ አቅለሸልሸውም፣ እልልልልል እያሉ ይመርቁታል። ምድረ ነጋ ፍየል ነጋ የፍየል ሌባ ሁሉ እኮ ነው እዚህ ዲያስፖራ ያለው። ግን asylum የጠየቀው በኦነግ ስም ነው። በኦነግ ስም ተገርፎ ከሀገር ከወጣ ወያኔን አይረሳም። የአባትን ገዳይ እንዴት ትረሳለህ? አንተ የተገረፍክበትን እንዴት ትረሳለህ? አብዛኛው ዲያስፖራ የፍየል ሌባ ነው። በኬንያ የወጣው፣ ከ refugee የመጣው አያመውም፣ አይቆስለውም። በኦነግ ያችን ሀገር እንኳን ኦሮሞ ሕዝብ የት እንደሆኑ የማያውቁ ናቸው አብዛኛዎቹ። አብዛኛው ኬንያ፣ refugee፣ ሶማሌ የተወለዱ ናቸው። እንደ ደም የኦሮሞ ሕዝብ ስቃይ በወያኔ የደረሰበትን የሚመለከት ያየ የደረሰበት ኦሮሞ አብይም ቢቃወም ለብቻው ቆሞ ይቃወማል እንጂ ከህወሓት ጋር ተጋብቶ አሉላ ሰለሞንን የክብር እንግዳ አድርጎ ጠርቶ "Stop killing Oromo people" የሚል ከአሉላ ሰለሞን ለመስማት የሚቆም ኦሮሞ ስታዩ ወንድ እዛ ኦሮሞ ውስጥ አለመኖሩን ታውታላችሁ።
ወንድ እዛ ውስጥ እኔ ብኖር አሉላ ሰለሞን እዚህ ማረሚያ ገባለሁ። እኔ ባለሁበት አሉላ ሰለሞን ቆሞ stop killing ኦሮሞ ቢል ሌላ ባጣ በጥርስ ነክሰዋለሁ። እዛው ያ ያጀበው ሰው ጨፍጭፎ እንዲገለኝ በደሜ ላይ አይቀልድም። እኔ አጠገቡ ቢኖር ያቺ የእሬቻዋ ቀን ትዝታ እሱ ሲል የነበረው ንግግር ፊቴ ላይ ስለምትመጣ ሌላ ቢያቅተኝ በጥርሴ አልለቀውም። ጥርሴ ይዤው HIVም ቢሆን አጋባበታለሁ እንጂ አልለቀውም። እግዚአብሔርን አሉላ ሰለሞን ለኦሮሞ እንዴ! ጌታቸው አሰፋ ታዲያ ምን አደረገ? አሉላ ሰለሞን ዘመድ ከሆነ ጌታቸው አሰፋን ጥሩና የክብር እንግዳ አድርጋችሁ ሸልሙት። እንኳን ገደልከን፣ እንኳን አሰርከን፣ እንኳን የከፋለውን እግር ቆረጥክ፣ እንኳን ቀጠቀጥከን ብላችሁ ጌታቸው አሰፋን ጥሩና ሸልሙት። ዲያስፖራ መቼም አሉላ ሰለሞን indirect እንደ ጌታቸው ባረግ ለነ ጌታቸው agent ን የነበረው እና ላኪና አከፋፋይ የነበረ፣ በየወሩ የኢትዮጵያ አየር መንገድ ነፃ ትኬት እየተሰጠው አዲስ አበባ የሚመላለስ ሰው ነው የነበረው አሉላ ሰለሞን በህዝብ ደም። ዛሬ አሉላ ሰለሞን stop killer Oromo people አለ ነው ወይስ ቀኑ ተቀይሮ በወያኔ ጊዜ ከርቷቸው ነው? አሁን አብይ stop killer እንዴ? ወንድም ወንድሙን ቢገል ምን አባክ አገባ? አብይ ከአንተ መቼም ለኦሮሞ ይቀርባል። አንተ ነህ ስለ እኔ ወንድም ጠላትነት የምትነግረኝ። ጌታቸው አሰፋ ነኝ እኔ ብሎ ቲሸርት አሳትሞ የሚዞር ሌባ እሱ መሃል ኦሮሞ ህዝብ መካከል፣ ለነገሩ አብዛኛዎቹ ትግራዮች ናቸው። ኦሮምኛ።